ጤና ይስጥልኝ፣ እንደምን አረፈዳችሁ። የእግዚአብሔር ሰላምና ጸጋ ይብዛላችሁ ለማለት እፈልጋለሁ። ዛሬ ከእግዚአብሔር ሀሳብ አንድ ነገር አካፍላችኋለሁ። ስብራታችሁ ወይ ስብራታችን፣ ጉዳታችን or ጉዳታችሁ መጠገን የማይችል አይደለም በሚል ሀሳብ አካፍላችኋለሁ። እና እንግዲህ በማህበራዊ ህይወታችን ሊሆን ይችላል፣ በቤተ ክርስቲያን ህይወታችን ሊሆን ይችላል፣ በመንፈሳዊም በስጋዊም ህይወታችን ሊሆን ይችላል፣ በመውጣት በመግባታችን ሊሆን ይችላል፣ በቤተሰብ ህይወታችን ሊሆን ይችላል፣ በማንኛውም የህይወት አቅጣጫ በስራ ቦታችን ሊሆን ይችላል። ምናልባት የተሰበሩ የምንላቸው ነገሮች ካሉ እነርሱ መጠገን የማይችሉ ያበቃላቸው ጉዳዮች አይደሉም። ብዙ ጊዜ እንደዛ ብለን እናስባለን። በ relationship ውስጥ፣ በስራ ቦታ፣ በማህበራዊ ግንኙነቶቻችን፣ በ church ውስጥ፣ ከሰው ጋር ባለን በተለያየ ህብረቶች ላይ አንዳንድ challenge ኦች በሚያጋጥሙበት ጊዜ ነገር ሁሉ ያለቀለት፣ የተሰበረ፣ የማይጠገን ይመስለናል። እና ይህንን ሀሳብ እንግዲህ እያሰብኩኝ ነበር እና ምናልባት ኤፌሶን ምዕራፍ 2 ቁጥር 10 እና ሁለተኛ ቆሮንቶስ ምዕራፍ 16 ከቁጥር 15 እስከ 20 ያለውን እንመለከታለን። ከዛ በፊት ግን በአንድ ወቅት ያነበብኩትን ሀሳብ ላካፍላችሁ እፈልጋለሁ። አንድ እውነተኛ ታሪክ ነው። አንዳንድ ቦታ ምናልባት ሲነገር ሰምታችሁ ሊሆን ይችላል። የመጀመሪያው ሰው ላልሆን እችላለሁ ይህን ስናገር። ታሪኩ የዛሬ አንድ ባልና ሚስቶች፣ በትዳር ረጅም ዓመት የቆዩ ባልና ሚስቶች 65 ዓመታቸውን ያከብራሉ እና 65 ዓመታቸውን በሚያከብሩበት ጊዜ ጋዜጠኞች ነበሩ። አንደኛው ጋዜጠኛ መጣና ጠየቃቸው። እንደው በዚህን ዓመት ሙሉ፣ I mean 65 ዓመት ቀላል አይደለም። ጠንካራ ትዳር ነው ያላችሁ። እንደው ምንድን ነው ሚስጥሩ? በዚህ ዘመን ለምንኖር ሰዎች እስቲ ለዚህ ትውልድ ሚስጥሩ ምንድን ነው ብለው ታስባላችሁ ብሎ ጥያቄ ጠየቀና ሴቲቱ ባለቤቲቱ ተነሱና እንዲህ አሉ፣ ይኸውልህ ልጄ አሉት፣ እኛ የነበርንበት ዘመን፣ የተወለድንበት ዘመን አንድ ዕቃ ቢሰበር ምን የሚሆንበት ነው አሉ፣ የሚጠገንበት ዘመን ነው እና ዝም ብሎ የሚጣልበት፣ ተሰበረ ተብሎ የሚጣልበት ሳይሆን ልክ ሲሰበር cracks በሚያደርግበት ጊዜ የሚጠገንበት ዘመን ነው እና እንደዚህ ሁሉ ትዳራችንም እንደው challenge አልነበረውም፣ ግን የሚጠገንበት ዘመን ላይ ስለተወለድን እየጠገንን እዚህ ደረስን አሉና I think ሴትዮዋ የተናገሩት ነገር ትክክል ነው ብዬ አምናለሁ። እና አንዳንድ ጊዜ ዘመናችንን በምናይበት ጊዜ ለ relationship ኦች ዋጋ አንሰጥም። ዘመናችንን በምናይበት ጊዜ አንዳንድ ጊዜ በአባትና በልጅ፣ በወላጅና በልጆች፣ በቤተ ክርስቲያንና በምዕመን፣ በመሪዎች መካከል፣ ጎረቤት ከጎረቤቱ ጋር የሆነች crack፣ የሆነች ስብራት ወይም ደግሞ ስንጥቅ ስታጋጥም ብዙ ጊዜ የምናደርገው ይሄ ስንጥቅ፣ ይሄ crack ምን መሆን አይችልም፣ maintained መሆን አይችልም ወይም ደግሞ መጠገን አይችልም ብለን አናስብና ቶሎ ለመጣል፣ ያ የተሰበረውን ነገር አውጥተን throw out ለማድረግ፣ ለመጣል የምንወስንበት አይነት ዘመን ውስጥ ያለን ይመስለኛል። እና ግን መጽሐፍ ቅዱሳችን እንደዛ አይመክረንም። እነዛ ባልና ሚስቶች እንዳሉት እኛም ነገር crack ሲያደርግ፣ ነገር ሲሰነጠቅ፣ ነገር ሲሰበር ወይም ደግሞ የተበላሸ ሲመስለን እንደሚጠገን ማወቅ መቻል አለብን እና እንደሚታደስ ማወቅና መረዳት መቻል አለብን። ዛሬ ይህንን እያካፈልኩኝ፣ ይህንን አጭር ቪዲዮ stream እያደረጋችሁ እያለ በህይወታችሁ፣ በማህበራዊ ግንኙነታችሁ፣ በ church ህይወታችሁ ምንድን ነው crack የሆነባችሁ ነገር? አንዳንድ ጊዜ ልጅ ይወልድና በቃ ማለት አባት ልጅ ይወልዳል፣ የሆነ ነገር ያጋጥመዋል፣ የራሱ ጉዳይ ይላል። የቤተክርስቲያን መሪዎች ከምዕመኑ ጋር አይስማሙም፣ የራሳቸው ጉዳይ ይላሉ። የሀገር መሪዎች ከህዝቦቻቸው ጋር አይስማሙም፣ የራሳቸው ጉዳይ ይላሉ።
እርስ በርስ ባለን ጉዳይ አንስማማም፣ በቃ የራሱ ጉዳይ ስራው ያውጣው እንላለን። ግን መጽሐፍ ቅዱስ እንደዛ የሚያስተምረን አይመስለኝም። እና አንዳንድ ጊዜ እንዲሁም እንደዚህ እንላለን። አንዳንድ መንፈሳዊ ቋንቋዎች አሉን እና እነዛ መንፈሳዊ ቋንቋ በቃ እኔ እሷን ለእግዚአብሔር አሳልፌ ሰጥቻታለሁ፣ እሱም ለእግዚአብሔር አሳልፌ ሰጥቼዋለሁ፣ ስለ እሷ አታንሳብኝ፣ ስለ እሷ አታንሳብኝ እንላለን። እና I think እነዛ ስብራቶች መጠገን የሚችሉ ናቸው። ያ አባባል በራሱ ትክክል ነው ብዬ አላስብም። አንተ፣ አንቺ ያ የተሰበረውን፣ ያ hurt የሆንክበትን ነገር restore ማድረግ ትችላለህ። እና ግን መጽሐፍ ቅዱስ ምን ይላል? ኤፌሶን ምዕራፍ 2 ቁጥር 10 ላይ በምናነብበት ጊዜ እንደዚህ ይላል። እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር የእጁ ስራዎች ነን ይላል። እና በጣም የሚገርም ነው እኮ፣ ማለት የእግዚአብሔርን ምን መልካም ስራ እንድንሰራ በክርስቶስ ኢየሱስ ምን የሆንን የተፈጠርን የምኑ ስራ የእጆቹ ስራዎች ነን። እና እንግዲህ የእግዚአብሔር የእጅ ስራ እንግዲህ perfect ነው እና even crack ቢያጋጥም ምን የሚሆን maintained የሚሆን ነው እና there is perfection በእግዚአብሔር እጅ ስራ ውስጥ ምን አለ? ፍጽምና አለ። እና እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ ምን ሆነን የተፈጠርን የእግዚአብሔር የእጁ ስራዎች ነን። እንግዲህ የእግዚአብሔር እጅ ስራዎች ለምን ተፈጠሩ ብለን በምንጠይቅበት ጊዜ ለመልካም ስራ ነው። የእግዚአብሔር የእጅ ስራዎች፣ እነዚህ ፍጹማን የሆኑ የእግዚአብሔር የእጅ ስራዎች የተሰሩት ወይም ደግሞ አስቀድሞ የተዘጋጁት ለምንድን ነው ብለን በምንጠይቅበት ጊዜ ለመልካም ስራ፣ የተሰበረውን ምን ለማድረግ? ለመጠገን፣ እንደው የተጣላውን ደግሞ ምን ለማድረግ? ለማስታረቅ፣ ግራ የገባውን ደግሞ ግራ ከመጋባቱ ምን ማድረግ? ለመመለስ እና for the work of perfection ነው የተሰራ ነው የተዘጋጀ ነው ይላል መጽሐፍ ቅዱስ። እና እንደዚሁም ደግሞ በሁለተኛ ቆሮንጦስ ላይ ሄደን በምንመለከትበት ጊዜ ሁለተኛ ቆሮንጦስ ምዕራፍ 5፣ ይቅርታ፣ ቅድም ምዕራፍ 16 ነበር ያልኩት መሰለኝ፣ እና ምዕራፍ 5 ላይ ሄደን ስንመለከት ከቁጥር 16 ጀምሮ፣ ስለዚህ ካሁን ጀምሮ ማንም በውጫዊ ነገር አንመዝንም። ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበር፣ ከእንግዲህ ግን እንደዚህ አናደርግም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌውም ነገር አልፏል፣ እነሆ አዲስ ሆኗል። ይህ ሁሉ ከእግዚአብሔር ነው። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ደግሞ ሰጠን። አስቡ፣ ደግሜ አነበዋለሁ። ቁጥር 18 እንዲህ ይላል፣ ይህ ሁሉ በእግዚአብሔር ነው። እርሱ በክርስቶስ አማካኝነት ከእርሱ ጋር አስታረቀን፣ የማስታረቅንም ደግሞ አገልግሎት ምን አደረገ? ሰጠን። እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበር። ለእኛም ደግሞ የማስታረቅን ቃል ሰጠን። ስለዚህ እኛ የክርስቶስ እንደራሴዎች ነን፣ እግዚአብሔርም በእኛ አማካኝነት ጥሪውን ያቀርባል። እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን እያለ መጽሐፍ ቅዱስ ይናገራል። እና በጣም የሚገርመው ነገር እዚህ ጋር እየተናገረ ያለው ነገር ምንድን ነው? በቃ እኛ በክርስቶስ ኢየሱስ የማስታረቅ አገልግሎት ተሰጥቶናል። ለማስታረቅ አገልግሎት ደግሞ ምንድን ነን ይላል? እንደራሴዎች ነን ይላል። እና እንግዲህ ማስታረቅ የሚጀምረው ከቤት ነው። አገልግሎት የሚጀምረው ከኢየሩሳሌም ነው። አገልግሎት የሚጀምረው ካለንበት ዙሪያ ነው። እና ህይወት እንዴት ነው? በህይወታችሁ ውስጥ የተሰበረ ነገር ምንድን ነው? በኑሯችሁ፣ በ life ኦቻችሁ ውስጥ ወይ በህይወቶቻችሁ ውስጥ፣ በህይወታዊ መስተጋብራችሁ ውስጥ ምናልባት crack ያደረገ ነገር ምንድን ነው? Reconciliation የሚያስፈልገው ነገር ምንድን ነው? እርቅ የሚያስፈልገው ነገር ምንድን ነው? ሰላም የሚያስፈልገው ነገር ምንድን ነው? አንድነት የሚያስፈልገው ነገር ምንድን ነው? የእግዚአብሔር ቃል አንድ ነገር ይመክረናል። እናንተ እንደራሴዎች ናችሁ። የምን እንደራሴዎች? የፍቅር እንደራሴዎች። የምን እንደራሴዎች? የ reconciliation እንደራሴዎች፣ የእርቅ እንደራሴዎች። የምን አገልግሎት የተሰጣችሁ? የማስታረቅ አገልግሎት የተሰጣችሁ፣ ሰዎችን reconcile፣ የተሰበረውን የምታቀኑ፣ የተሰበረውን የምትጠግኑ፣ የተሰበረውን እንደ አዲስ የምታደርጉ፣ refurbished የምታደርጉ ምኖች ናችሁ? እናንተ እንደራሴዎች ናችሁ ይላል መጽሐፍ ቅዱስ። ስለዚህ ወንድምና እህቶቼ፣ እኛ እንግዲህ አስቀድሞ መልካምን ስራ እንድንሰራ በእግዚአብሔር ታስበን በክርስቶስ ኢየሱስ የተሰራን የእግዚአብሔር የእጆቹ ስራዎች ነን እና የምታልፉበት ነገር ምንድን ነው?
በማህበረሰባችሁ ውስጥ እየሆነ ያለ ነገር ምንድን ነው? በእናንተና በቤተ ክርስቲያን፣ በእናንተና በጓደኞቻችሁ፣ በእናንተና በትዳራችሁ፣ በእናንተና በልጆቻችሁ፣ በእናንተና በማህበረሰባችሁ፣ በእናንተና በገዢዎቻችሁ መካከል፣ በእናንተና በኑሯችሁ መካከል ያለው ነገር ምንድን ነው? እግዚአብሔር ያ የተሰበረውን ነገር፣ crack ያደረገውን ነገር አይሆንም ብላችሁ ተስፋ እንድትቆርጡበት አይፈልግም። ይልቁንስ restore እንድታደርጉት ይፈልጋል። ምክንያቱም restore የሚደረገው በእግዚአብሔር ቃል ነው። ያ crack የሆነው ነገር ምን የሚሆነው፣ የሚሰራው፣ የሚጠገነው በእግዚአብሔር ቃል ብቻ ነው። ስለዚህ ዛሬ ይህን ቪዲዮ እያያችሁ አንድ challenge እሰጣችኋለሁ። ስለዚህ crack ያደረገ ነገር ምንድን ነው? የተሰነጠቀ ነገር ምንድን ነው? አንዳንድ ጊዜ እኮ አሁን እንዲህ የምታዩ ሰዎች ከእናትና ከአባቶቻችሁ ጋር ጥለኞች ናችሁ። መናገር እንኳን አትፈልጉም። አንዳንዶቻችሁ እኮ ፓስተሮቻችሁን፣ መጋቢዎቻችሁን፣ ፓስተሮችም የሆናችሁ ደግሞ ሌሎች መሪዎቻችሁን፣ መሪዎችን እንደዚሁ ሆነ አድርጋችኋል። የሆነ crack አይታችሁ የእነሱ ነገርማ የሚጠቅም አይደለም፣ ከነዚህ ጋር associate ማድረግ አልፈልግም ብላችሁ crack ኡ እንደተጠበቀ የተሰበረው እንዳለ ሆኖ ጥላችሁ ዞር ያላችሁ ሰዎች ልትኖሩ ትችላላችሁ። ስለዚህ በእግዚአብሔር ፍቅር እለምናችኋለሁ፣ ምን አድርጉ? ተመለሱ። ያ ስብራት፣ ያ crack ያደረገው ነገር፣ ያ የተጎዳው ነገር መጠገን የማይችል አይደለም፣ መጠገን ይችላል። ምክንያቱም አንተ፣ አንቺ የክርስቶስ ልጅ የማስታረቅ እንደራሴ ሆነህ እንድታገለግል የእግዚአብሔር ቃል ይመክርሃል። ለመልካም ስራ ምን ሆነናል? ተዘጋጅተናል። በክርስቶስ ኢየሱስ ምን ሆነናል? ተፈጥረሃልና እባካችሁ ሰላም ይሁን። Crack የሆነውን ነገር ምን እናድርግ? እንጠግነው። በፍቅር ሰዎች ፍጥረት ከፍቅራችን የተነሳ ይወቀን። ይህንን challenge ልተውላችሁ እፈልጋለሁ። ጌታ ይባርካችሁ። ተባረኩ። የሚቀጥለው ቪዲዮ ላይ አገኛችኋለሁ። ግን አትርሱ፣ የተሰበረው ነገር መጠገን ይችላል። የተጎዳው ነገር restore መሆን ይችላል። ጌታ ኢየሱስ ስም ብሩክ ይሁን። ተባረኩ።